ዜጎች የልመናና የጎዳና ተዳዳሪነትን እንደ በጎ ሳይሆን እንደ አጸያፊ ተግባር በማየት ጠንካራ የስራ ባህል ተላብሰው ወገንና ሀገር እንዲረዱ ለማድረግ እየሰራ ያለው ኤልሻዳይ Relief and Development Association በአብከመ በአዊ ብሔረሰብ አስተዳደር የማሰልጠኛና ማቆያ ማዕከል የተቋቋመበት ዋነኛ ተልዕኮና አጠቃላይ ስራው እንቅስቃሴ ምን እንደሚመስል የተሰናዳ ፕሮግራም ልናስቃኛችሁ ወደድን። ኤልሻዳይ Relief and Development Association በአብከመ በአዊ ብሔረሰብ አስተዳደር የማሰልጠኛና ማቆያ ማዕከል በሀገራችን ላይ ከጊዜ ወደ ጊዜ እየጨመረ የመጣውን የልመናና ጎዳና ተዳዳሪነትን በመቅረፍ ራሳቸውና ቤተሰቦቻቸው መርዳት እንዲችሉ እንዲሁም በሀገሪቱ ኢኮኖሚ ላይ የራሳቸውን አስተዋጽኦ ማበርከት የሚችሉበት ሁኔታ ለመፍጠር የተቋቋመ ሲሆን፣ ማዕከሉ በ2009 ዓ.ም መጨረሻ ላይ ስራውን የጀመረ ሲሆን ከተለያዩ ሀገሪቱ አካባቢዎች ወደ ማዕከሉ ለገቡ 2047 የህብረተሰብ ክፍሎች የአመለካከትና የተግባር ስልጠና በመስጠት ወደ የመጡበት አካባቢ እንዲመለሱ ማድረግ መቻሉን የማዕከሉ ስራ አስኪያጅ አቶ ፈንታውን አላምረው እንዲህ ይናገራሉ።
ጥሩ። ማዕከሉ በ2009 ዓመተ ምህረት እንደ ኢትዮጵያ አቆጣጠር ማለት ነው እዚህ ቦታ ወስዶ ስራ ግንባታ የጀመረው። በ2009 ዓመተ ምህረት ነሐሴ 25 ጀምሮ ሰልጣኞችን የማስገባት ስራ ጀምሯል። በዚህም ጊዜ ውስጥ ከነሐሴ 25 2009 ዓመተ ምህረት ጀምሮ እስካሁን ባለው ጊዜ ውስጥ በርካታ ዜጎች ከአዲስ አበባ ከተማ፣ ከአማራ ብሔራዊ ክልል ከተለያዩ ከተሞች፣ ከባህር ዳር፣ ከአዊ ብሔረሰብ አስተዳደር ከተለያዩ ወረዳ ከተሞች እና ከሌሎች የክልላችን ዞን ከተሞች እና ወረዳ ከተሞች ወደዚህ ማዕከል ገብተው በተለያዩ ጊዜያት ስልጠና እንዲወስዱ ተደርጓል። እዚህ ስልጠና ያገኙት በእድሜ ስናያቸው አዋቂዎች አሉ፣ ህጻናት አሉ። አዋቂዎችን ስንመለከት ወንድ 952፣ ሴት 220፣ በድምሩ 1172 ያህል አዋቂዎች ወደ ማዕከሉ ገብተው ይህን አገልግሎት አግኝተዋል። ህጻናት ስንመለከት ደግሞ ወንድ 799፣ ሴት 76፣ በድምሩ 876 ያህል የጎዳና ተዳዳሪ ህጻናትና ከወላጆቻቸው ጋር አብረው ልመና ላይ ጎዳና ላይ የነበሩ ህጻናትን ጨምሮ ነው። እነዚህ ይህን ያህል ህጻናት ገብተዋል። በአጠቃላይ የአዋቂዎችንም የህጻናትንም ቁጥር ስንመለከት ወንድ 1751፣ ሴት 296፣ ድምር 2047 ያህል ሰዎች ከልመናና ከጎዳና ተዳዳሪነት ከዛ ተነስተው ማዕከል ውስጥ ገብተው በተለያዩ ጊዜያት ማዕከሉ የሚሰጠውን ስልጠና አግኝተው ወደ የመጡበት አካባቢ እንዲመለሱ የማድረግ ስራ ተሰርቷል። ሰልጣኞችን ወደዚህ ማዕከል የሚያስገባው መንግስት ነው። ከአዲስ አበባ ከተማ ወደዚህ እንዲመጡ የተደረጉት በአዲስ አበባ ከተማ አስተዳደር የሚመለከታቸው ሴክተሮች ሴቶችና ህጻናት ጉዳይ ቢሮ፣ ሰራተኛና ማህበራዊ ጉዳይ ቢሮ እና ፖሊስ በጋራ ተቀናጅተው በመስራት እዚህ ማዕከል ድረስ እንዲመጡ አድርገዋቸዋል። ከክልላችን የተለያዩ ከተሞች ደግሞ የክልሉ ሴቶችና ህጻናት ጉዳይ ቢሮ ፖሊስ ጋር በመተባበር፣ ከአዊ ብሔረሰብ አስተዳደር በተለየ መንገድ ደግሞ የሰራተኛና ማህበራዊ ጉዳይ መምሪያ፣ ሴቶችና ህጻናት ጉዳይ መምሪያ፣ ፖሊስ በጋራ በመተባበር ወደዚህ ማዕከል አምጥተው አስገብተዋቸዋል። ስልጠናውን ካጠናቀቁ በኋላ ወደየአካባቢያቸው ሲመለሱ በተለይም ከቅርብ ዓመት ወዲህ ከ2009 መጀመሪያው ዙር በኋላ ያሉትን ከክልላችን የገቡትን በሙሉ የክልሉ ሴቶችና ህጻናት ጉዳይ ቢሮ አስተባባሪ ሆኖ በመንግስት ወጪ በመንግስት አቅም እዚህ ማዕከል እንዲገቡ ተደርገዋል። ስልጠናውን እዚህ በሚወስዱበት ጊዜም የክልሉ ሴቶችና ህጻናት ጉዳይ ቢሮ የሚመለከታቸው ባለሙያዎችና አመራሮች ማዕከሉ ድረስ በመምጣት አስፈላጊውን ድጋፍ አድርገዋል። ሰልጣኞቹ ወይም የጎዳናና የልመና ተዳዳሪ የነበሩ ዜጎች የነበሩባቸውን ማህበራዊና ኢኮኖሚያዊ ችግሮች በትክክል ለይተው ትክክለኛ አድራሻቸውን ካረጋገጡ በኋላ ስልጠናውን ባጠናቀቁበት ወቅት እዚህ ድረስ መጥተው ዞኖች፣ ወረዳዎች ተረክበው ወደየአካባቢያቸው ወስደው እንዲያቀላቅሉ የማድረግ ስራ ተሰርቷል። ሰዎች አሉ። ከኦሮሚያ ክልል ወደ 126 ያህል መጥተዋል። ከትግራይ ክልል 28 ያህል መጥተዋል። ከአዲስ አበባ 141 ያህል መጥተዋል። ከድሬዳዋ አንድ ሰው አለ። ከደቡብ ክልል 7 አለ። ከቤንሻንጉል ክልል 17 አለ። በድምሩ ወደ 320 ያህሉ ከ2047 ውስጥ ማለት ነው ከሌላ ክልል ያሉ ናቸው እና እነሱ ወደ የክልላቸው እንዲሄዱ የተደረጉ ናቸው። ስለዚህ ያሉበትን ሁኔታ ለማረጋገጥ አስፈላጊውን ክትትል የማድረግ ኃላፊነት የሚሆነው የመንግስት ነው። ምናልባት ከማዕከላችን የሚጠበቀው፣ ከድርጅታችን የሚጠበቀው ናሙና ወስዶ አንድ የተወሰኑ ቦታዎች ላይ የማየት ጉዳይ ነው የሚጠበቀው እንጂ የክትትልና ድጋፉ ስራ፣ መልሶ የማቋቋሙ ስራ የመንግስት ነው። በተለይ ከክልላችን ስልጠና እንዲወስዱ እዚህ አመጡ ያስገባው፣ ስልጠና ወቅትም ሲከታተል የነበረው፣ ስልጠና ካጠናቀቁ በኋላም ተገቢ አቅጣጫ አስይዞ መጥተው እንዲረከቡ ያደረጋቸውን መዋቅር ተከትሎ የመከታተል፣ የመደገፍ፣ ያሉበት ሁኔታ የማረጋገጥ ኃላፊነት የክልሉ ነው። ከአሁን በኋላ በምንሰራቸው ስራዎችም በዚህ መንገድ እንፈጽማለን የሚል ተስፋ ነው